ሰላም ጤና ይስጥልኝ፣ እንዴት ናችሁ? ዛሬ ስለ እግር ማበጥና ስለ ሆድ መነፋት ወይም edema እና ascites፣ ስለ amoxicillin እናወራለን። Amoxicillin የሚባለው መድኃኒት ነው። ያው ብዙ ሰው ያውቀዋል። ይህ መድኃኒት የጸረ ባክቴሪያ መድኃኒት ነው። ስለሱ ማውራት የፈለግኩት በርካታ ሰው ትክክል ባልሆነ መንገድ የተጠቀመበት እንደሆነ ስላሰብኩኝና ስለተረዳሁኝ ነው። አንድ ሰው እግሩ ካበጠበት ወይ አብሮ ሆዱም ከተነፋበት በጣም አስደንጋጭ ሊሆንበት ይችላል። ምክንያቱም ከዚህ በፊት አጋጥሞት ላያውቅ ስለሚችል ማለት ነው። እና በርካታ ሰው የእግር ማበጥና የሆድ መነፋት ሲያጋጥመው በመጀመሪያ ወደ ጭንቅላቱ የሚመጣለት በሽታ የኩላሊት ችግር ነው፣ በተለይ በእኛ ሀገር ማለት ነው። ማበጥና ስለ ሆድ መነፋት ወይም edema እና ascites ምክንያቶች እናወራለን ማለት ነው። የእግር ማበጥና የሆድ መነፋት የተለመዱ የሚባሉ ችግሮች ናቸው። አንድ ሰው እግሩ ካበጠበት ወይ አብሮ ሆዱም ከተነፋበት በጣም አስደንጋጭ ሊሆንበት ይችላል። ምክንያቱም ከዚህ በፊት አጋጥሞት ላያውቅ ስለሚችል ማለት ነው። እና በርካታ ሰው የእግር ማበጥና የሆድ መነፋት ሲያጋጥመው በመጀመሪያ ወደ ጭንቅላቱ የሚመጣለት በሽታ የኩላሊት ችግር ነው፣ በተለይ በእኛ ሀገር ማለት ነው። በእርግጥ የኩላሊት ችግር አንዱ የእግር ማበጥና የሆድ መነፋት ምክንያት ነው፣ ግን ብቸኛው ምክንያት አይደለም። ሌሎች ምክንያቶችም የእግር ማበጥና የሆድ መነፋትን ያስከትላሉ። እና ምንድን ናቸው ሌሎቹ የሚለውን እናያለን። እንዴት አንዱን ከአንዱ እንለያለን እና እንዴት ይታከማል የሚለውን ደግሞ በአጭሩ አብራራለሁ ማለት ነው። የእግር ማበጥ ያው ቅድም እንደገለጽኩት አንደኛው ምክንያቱ የኩላሊት ችግሮች ናቸው። የኩላሊት ችግሮች፣ ሁሉም የኩላሊት ችግሮች የሆድ ማበጥና የእግር መነፋት አያስከትሉም። የተወሰኑት ችግሮች ግን እንደዚህ ያመጣሉ። ለምሳሌ የኩላሊት መድከም ወይም renal failure የሚባለው፣ nephritic እና nephrotic syndrome የሚባሉት የእግር ማበጥና የሆድ መነፋትን ያስከትላሉ። በአንጻሩ የኩላሊት ጠጠር፣ ኢንፌክሽኖች፣ የተለየ ችግር ከፍተኛ ደረጃ ላይ ካልደረሱ በስተቀር የእግር ማበጥና የሆድ መነፋትን አያስከትሉም ማለት ነው። ወደ ጉበት ስንመጣ የጉበት ችግሮችም እንደዚሁ የእግር ማበጥ ያስከትላሉ። በተለይ የ cirrhosis የሚባለው የመጨረሻ ደረጃ የጉበት ችግር የሆድ እብጠትን ያመጣል። የጉበት ካንሰርም እንደዚሁ ያመጣል ማለት ነው። ከዚህ በተጨማሪ የልብ ችግር፣ የልብ ድካም የእግር ማበጥና የሆድ መነፋትን ያስከትላል። ሌሎችም ለምሳሌ ሆድ ውስጥ ያሉ ካንሰሮች፣ ለምሳሌ የአንጀት ካንሰር፣ የቆሽት ካንሰር ደረጃቸው ከፍ ካለ የእግር ማበጥ፣ የሆድ መነፋት ሊያስከትሉ ይችላሉ። በአንጻሩ የእግር እብጠት ብቻ፣ ለምሳሌ አንድ እግራችን ካበጠ እንዲያብጥ የሚያደርጉ ሌሎች ነገሮች አሉ። ለምሳሌ የደም መርጋት፣ እግር ውስጥ የደም መርጋት DVT የሚባለው እና የእግር ኢንፌክሽን ወይም cellulitis የሚባለው እግር ማበጥ ሊያመጡ ይችላሉ ማለት ነው። የእነዚህ ጊዜ ግን የሆድ እብጠት አይኖርም ማለት ነው። እንዴት አንዱን ከአንዱ እንለያለን የሚለውን ስንመለከት የኩላሊት ችግር ላይ ሌሎች የኩላሊት ምልክቶች እናያለን። ለምሳሌ የሽንት መጠን ማነስ፣ የሽንት color ኡ መቀየር ይኖራል ማለት ነው። እና የፊት ማኮፍኮፍ ወይም facial puffiness የሚባለው ይኖራል ማለት ነው። በአንጻሩ የጉበት ችግር ሲኖር ከጉበት ጋር የተያያዙ ሌሎች ምልክቶች እናያለን። ለምሳሌ አይን ቢጫ ሊሆን ይችላል። የሆዳችን ይሄ ጣፊያችን ሊያድግ ይችላል። የልብ ችግር ሲሆን ደግሞ ሳል ጎልቶ ሊታይ ይችላል። የትንፋሽ ማጠር ይኖራል ማለት ነው። ወደ ምርመራዎች ላይም እንደዚሁ የምንለይበት መንገዶች አሉ። ለምሳሌ የ creatinine የሚባለው የደም ምርመራ ሊጨምር ይችላል የኩላሊት ችግር ላይ። የጉበት ችግር ላይ ደግሞ የ bilirubin ይጨምራል፣ albumin ይቀንሳል። ሌሎች ደግሞ የጉበት ምርመራዎች እንደዚሁ ይዛባሉ። የጉበት ቫይረስ ሊኖር ይችላል። የልብ ችግር ላይ ደግሞ ልብ echocardiography የሚባለው ስንሰራ የልብ በር መጥበብ ሊኖር ይችላል። እንዲሁም የኩላሊትና የጉበትን ደግሞ ለመለየት የሆድ አልትራሳውንድ ላይ የጉበት ችግር ከሆነ የጉበት ላይ ጠባሳ ይታያል። የኩላሊት ችግር ከሆነ ደግሞ ኩላሊቱ መጠን አንሶ ወይም ደግሞ ፈሳሽ በቋጠሩ፣ ብዙ ፈሳሽ የቋጠሩ ነገሮች ልናይ እንችላለን ማለት ነው። ወደ ሕክምናው ስንመጣ ሕክምናውን በሁለት ከፍሎ ማየት ይቻላል። አንደኛው symptomatic የሚባለው ነው። Symptomatic ማለት ምልክቶቹን ማጥፋት፣ እግር እብጠቱንና የሆድ ማበጡን እንዲቀንስ፣ እንዲጠፋ የሚያደርጉ መድኃኒቶች ናቸው። እነዚህ ጋር Lasix እና spironolactone የሚባሉ መድኃኒቶች አሉ ማለት ነው። በሌላ በኩል ደግሞ ችግሩን ሙሉ በሙሉ ለመቅረፍ የሚረዱ ሕክምናዎች አሉ። ሁሉ ጊዜ ላይቻል ይችላል፣ ግን የሚቻልበት ጊዜ ደግሞ ያንን መጠቀም በጣም አስፈላጊ ነው። ለምሳሌ የኩላሊት ችግሩን ያመጣው የግፊት መጨመር ከሆነ ግፊቱን መቆጣጠር ይህን ችግር እንዲቀረፍ ያደርገዋል። የጉበት ችግሩን ለምሳሌ ያመጣው የጉበት ቫይረስ፣ ለምሳሌ hepatitis C ቫይረስ ከሆነ የጸረ hepatitis C ቫይረስ መድኃኒት መውሰድ ችግሩን ሙሉ በሙሉ እንዲቀረፍ ሊያደርገው ይችላል ማለት ነው።
የልብ ችግሩን ያመጣው ለምሳሌ mitral stenosis የሚባለው የልብ በር መጥበብ ከሆነ የጠበበውን ነገር በኦፕሬሽን ወይም በሌላ መንገድ ማስተካከል ችግሩን ከናካቴው ሊቀርፍልን ይችላል ማለት ነው። ከተሻለም ዋናው ሕክምና definitive የሚባለው ሕክምና ነው ማለት ነው። በተጨማሪ ግን አመጋገባችንን ማስተካከል፣ ብዙ ውሃ አለመጠጣት፣ አሻቦ ወይም ጨው የሚባለውን ነገር መቀነስና መተው ችግሩን እንድንቀርፈው ለማድረግ በእጅጉ አስተዋጽኦ አለው ማለት ነው። ስለ እግር ማበጥና ስለ ሆድ መነፋት ይህን ያህል ካልኩኝ በቂ ነው። አስተያየት ካላችሁ comment ላይ ጻፉ። ቪዲዮ ጠቃሚ ሆኖ ካገኛችሁት share አድርጉት። ለቻናሉ አዲስ የሆናችሁ ደግሞ subscribe አድርጉ። ስለ amoxicillin እናወራለን። Amoxicillin የሚባለው መድኃኒት ነው። ያው ብዙ ሰው ያውቀዋል። ይህ መድኃኒት የጸረ ባክቴሪያ መድኃኒት ነው። ስለሱ ማውራት የፈለግኩት በርካታ ሰው ትክክል ባልሆነ መንገድ የተጠቀመበት እንደሆነ ስላሰብኩኝና ስለተረዳሁኝ ነው። ይህ መድኃኒት ለበርካታ ዓመታት ብዙ የተለመዱ በሽታዎችን በማከም በርካታ አስተዋጽኦ ያደረገ ለብዙዎችም ፈውስን የሰጠ መድኃኒት ነው። ሆኖም ይህ መድኃኒት አሁን አሁን ያለ አግባብ ጥቅም ላይ እየዋለ እናያለን ማለት ነው። ይህ የሆነበት ምክንያት መድኃኒት ያለ prescription መግዛት ስለሚቻል ነው። እኛ ሀገር በሕግ የተፈቀደ ባይሆንም በተግባር ግን የሚቻል ነገር ስለሆነ ማንኛውም ሰው መድኃኒት ያለ ሐኪም ማዘዣ የመውሰድ ያን ያህል አስቸጋሪ ነገር ስላልሆነ ማለት ነው። ሆኖም ይህ መድኃኒት ያለ አግባብ ጥቅም ላይ መዋሉ የተለያዩ ችግሮች አሉት። ለምሳሌ ባክቴሪያዎቹ በቀላሉ እንዲላመዱት የማድረግ ነገር ይኖራል። ሰውነት ላይ የሚፈጥረው ተጽዕኖ ይኖራል። ለምሳሌ የጨጓራ ስሜት ሊያመጣ ይችላል፣ ያለ አግባብ በመጠቀማችን ምክንያት ማለት ነው። ለምሳሌ ምን ሲሆን ነው መጠቀም የሌለብን የሚለውን ስንመለከት፣ ለምሳሌ የሆነ በቦክስ ብንመታ ለምሳሌ ወይም የሆነ አደጋ ቢደርስብን amoxicillin መውሰድ ብዙ ጊዜ አያስፈልግም። ምክንያቱም የ amoxicillin የሚባለው መድኃኒት የጸረ ባክቴሪያ መድኃኒት እንጂ የህመም ማስታገሻ መድኃኒት ስላልሆነ ማለት ነው። ሌላ ጉዳይ ደግሞ ስንመለከት ጉንፋን ቢይዘን ለምሳሌ amoxicillin መጠቀም ምንም ፋይዳ የለውም ማለት ነው። ምክንያቱም ጉንፋን የሚመጣው በቫይረሶች አማካኝነት ነው። Amoxicillin ደግሞ የጸረ ባክቴሪያ ስለሆነ ላልሆነ ጉዳይ እየተጠቀምነው ነው ማለት ነው። መቼ ነው መጠቀም ያለብን የሚለውን ስንመለከት በባክቴሪያ የመጡ ችግሮች ሲኖርብን፣ ለምሳሌ የሳምባ ምች ካለ፣ የቶንሲል የጉሮሮ እብጠት ካለ፣ ወይም በባክቴሪያ የመጣ sinus ካለ፣ ወይም የጆሮ መፍረጥ ካለ ለእነዚህ ጉዳዮች amoxicillin ልንጠቀምበት እንችላለን። ይህም ሆኖ ግን በሐኪም ከታዘዘ በኋላ መጠቀሙ ነው የሚመከረው ማለት ነው። ካለበለዛ ግን እንደ ህመም ማስታገሻ መጠቀም ምንም ጥቅም የለውም። አንደኛ ህመሙንም አያስታግስልንም፣ ምንም አያስታግሰውም። ከዛ ይልቅ ሌሎች የህመም ማስታገሻ መድኃኒቶችን መጠቀም እንችላለን። ለምሳሌ የራስ ምታት ቢኖረን ወይም የሆነ ጉዳት ነገር ቢደርስብን መጠቀም ያለብን የህመም ማስታገሻ መድኃኒቶች ናቸው። ለምሳሌ ፓራስታሞል የሚባል መድኃኒት አለ። Diclofenac ወይም ibuprofen የሚባሉ መድኃኒቶችን መጠቀም ነው እንጂ የሚሻለው የ amoxicillin መጠቀሙ ምንም ጥቅም አይሰጠንም ማለት ነው። ስለዚህ አጠቃላይ የምመክረው መድኃኒቶችን በሐኪም ሲታዘዙ መውሰድ፣ ሁለተኛ ደግሞ በራሳችን ላልሆኑ ጉዳዮች የማይሆንን መድኃኒት መጠቀም አስፈላጊ እንዳልሆነ ለመምከር እወዳለሁኝ። ስላዳመጣችሁ በጣም አመሰግናለሁ። ሀሳብ አስተያየት ካላችሁኝ comment ላይ ጻፉ። ለቻናሉ አዲስ ከሆናችሁ subscribe አድርጉ። ቻው።